ውሻ አንተ ውሻ!
አንቺ አንቺ ልቀቂኝ! እንጂ ምን ሆና አንቺ ምን እንጂ ምን ሆነሽ ነው? ምን
አንተ ቆሻሻ ምን እያረክ ነው?
ኧረ ወይኔ!
ዞር በይ።
ኧረ ወይኔ!
ባለጌ ማፈሪያ።
የስንቱን ህይወት ነው እንደዚህ ያበላሸው? ንገረኝ።
ምን እያላችሁ?
ና ና ና፣ በቃ ተው ነው እንደዚህ ይሄን ቆሻሻ።
የስንቱን ህይወት ነው እንደዚህ ያበላሸው?
ምን አረኳችሁ? ምንድን ነው?
ንገረኝ።
ምን አረኳችሁ?
አንተ ማፈሪያ፣ አንተ ቆሻሻ።
ምን አረኩ? ምን አረኩ?
ቆሻሻ።
ምንድን ነው ቆሻሻነት?
ዝም በል።
ምን አረኳችሁ?
ዝም በል አፍህን ዝጋ፣ አፍህን ዝጋ፣ ዝም በል አፍህን።
ምንድን ነው ችግሩ?
ዛሬ ተደረሰብህ አይደል?
አፍህን ዝጋ፣ እገልሃለሁ አልቄ። አፍህን ዝጋ፣ እጅን ሰብረዋለሁ።
ኧረ ገደልከኝ፣ ገደልከኝ።
ይደገማል ከዚህ በኋላ። ተነስ እናውራ። ይደገማል ከዚህ በኋላ።
አናግረኝ፣ መልስልኝ።
ጥፋቴ ምንድን ነው? እሺ ምንድን ነው
ቆሻሻ
ይህ ልጅ ታውቀዋለህ?
አንተ ውሻ ምን አገኛለሁ ብለህ ነው?
ሰው እንዳይሰማ በር ዝጋ።
ምን ሆነህ ነው? እኔ ብቻዬን እያለሁ
መሰቃቅለዋለህ።
ህሊና የለህም ወይ?
አለኝ ህሊና።
አሁን መልስልኝ።
ህሊና ቢኖር ይሄንን ነገር አታደርግም ነበር።
ህሊና አለኝ። እናንተ
መልስልኝ።
ቆሻሻ ነህ።
ምንድን ነው የምመልስልህ? ምንድን ነው የምመልስልህ?
ጥያቄ መልስ፣ መልስ፣ መልስ ጥያቄ።
ገንዘቤ መች ሰጣችሁ ሲጀመር?
ያን ሁሉ የበላው ገንዘብ ገንዘብ አይደል እንዴ?
አታፍርም እንዴ?
ያን ሁሉ የበላው ገንዘብ አይደለም እንዴ?
አይገርምም? ለአንተ እኔ ብቻ በቃ አለው። እሺ ቆሻሻ ነህ አንተ። ዝም በል። አፍህን ዝጋ። ደግሞ የምታወራበት አፍ አለ እንዴ? ዝም በል።
አንተ አፍህን ዝጋ፣ እመታሃለሁኝ።
እሺ እረፍ አንተ አትንካኝ፣ በቃ አትንካኝ።
የስንቱን ወንድና ሴት ህይወት ነው ያበላሸው።
ማፈሪያ።
ባለጌ ቆሻሻ ነህ። እሺ
ያዝ በትራሱ ፊትህን።
ሴት አድርጎ ነበር እዚህ ጋር መግደል አንተ።
እንዳትቀርጸው ፊቱን። ቆሻሻ።
ሞት ቢሆን ራሱ ለአንተ ይገባል። እሺ ሞት።
እንዴ ልብስ ምንድን ነው የሆነው?
ያደርገኛልና እዛ ነው።
እኔ ወንድሜ
አያለን ስራ አያለን ልጁ ምን እንደሆነ አይ ሁሉ ያንተ ስራ ነው። አያለን
ቁጭ በል ቁጭ በል። እገለዋለሁ፣ የምር እገልሃለሁ፣ እገልሃለሁ፣ እገልሃለሁ። ተቆሻሻ ቱ ቱ ማፈሪያ ቆሻሻ ነህ። ተቆሻሻ ተነስ ተነስ፣ ተመልከት ያደረግከው ይህ ያደረግከውን ነገር እና መልስ ስጠኝ፣ መልስልኝ።
እሺ ምን ላድርግ?
ለምንድን ነው ያደረግከው እንደዚህ?
ኧረ ገደላችሁ።
ለምንድን ነው እንደዚህ ያደረግከው?
የሰው ህይወት እንዴት እንዳበላሸ አየህ? አየህ?
ኧረ ገደላችሁ።
የስንቱን ወንድ ህይወት ነው እንደዚህ ያበላሸው? ንገረኝ።
ኧረ ገደላችሁ።
አንተ እኮ ለሞት ራሱ ቢያንስ ነው። እየሰማኸኝ ነው አይደል? ያንተ ህይወት እንደዚህ ቢሆን ደስ ይልህ ነበረ? ንገረኝ። አንተ በቁመት እንደዚህ ብትሆን ደስ ይልህ ነበር? ሞት እኮ ለአንተ ሲያንስክ ነው። ሞት ለአንተ የሚያንስ ነገር ነው። ትሰማለህ? አየህ አንተና የመሰሎችን አይደለ?
ግናለሁ። እስኪ ለእኛም ለተመልካችም ራስን በማስተዋወቅ ጀምርልን።
እንዳሻው እባላለሁ። የመጣሁት ከገጠር አካባቢ ነው። የሆነ የገጠር ከተማ አለች እና ከዛ ነው የመጣሁት። ስመጣ አዲስ አበባ ያው ማንም ዘመድ አልነበረኝም። አጋጣሚ ብዙ የቀን ስራዎችን ብዙ ስራዎችን ሞክሬያለሁ። ከዛ እንደምንም አጠረቃቅሜ ወደ ውጭ በህገ ወጥ ለመውጣት ፈለግኩና አንድ ጓደኛ ተዋወቅኩኝ። በጓደኛዬ በኩል ደምስስ የሚባል ደላላ አገናኘኝ። ደላላውን ካገኘሁት በኋላ ብዙ process ኦችን ሄድኩኝ። ማለት ነገሮችን አስተካክልልሃለሁ፣ ወደ ውጭ እኔ ብዙ ሰው ልኬያለሁ ምናምን ብሎኝ ገንዘቤን ብዙ ገንዘብ ከሰጠሁት በኋላ ነገሮችን እንዳሰብኳቸው ወይንም በቃ አላሳካልኝም። ማለት ሳንቲሜን ተቀበለኝና አድራሻውን አጠፋብኝ።
ከዛ ምንድን ነው በጓደኞቹ በምንም ላስጠይቀው ሞከርኩኝ። እንደ አጋጣሚ ሆኖ በጓደኞቹ በኩል አገኘሁት። በህገ ወጥ ሊወስደኝ ተስማማን ማለት ነው። ከተስማማን በኋላ በህገ ወጥ ከሄድኩኝ በኋላ መንገድ ላይ ብዙ ነገር ደረሰብኝ። በረሃ ላይ በጣም ብዙ ነገር፣ በጣም የማይነገር ነገር ማለት ነው። በህይወቴ አይቼ የማላውቀው ስቃይ ነው የደረሰብኝ። በጣም ማለት ነው ከአቅሜ በላይ ነው የደረሰብኝ ጉዳት። በጣም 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 አሰቃይተውኛል። በጣም መቋቋም ማልችላቸው ብዙ ነገሮች አሉ።
እስኪ አይዞህ፣ ምንድን ነው ያደረገው?
ባዶ ቤት ዘግተውብኝ፣ ባዶ ቤት ልብሴን አስወልቀው ብዙ ነገር ነው ያደረሱብኝ። ብልቴን ቆራርጠው ገርፈው
አይዞህ፣ ጠንካራ ንገረኝ።
እና ምንድን ነው መሰለህ፣ እኔ ከሀገሬ ያልፍልኛል ብዬ ነበር የወጣሁት እና ብዙ ነገር አደረሱብኝ ደላሎቹ አግኝተው።
አይዞህ አይዞህ፣ በቃ ተረጋጋና ንገረኝ።
ስሜቱ በጣም ከባድ ነበር የነበር፣ የደረሰብኝ በደል በጣም ከባድ ነበር።
ይገባኛል።
እንደነገርኩ በጣም በጣም ብዙ ነገር ነው የደረሰብኝ።
እስኪ ምንድን ነው በግልጽ ንገረኝ።
ስሜቱ በጣም ከሌሎ ከሽርኮቹ ጋር በረሃ ከደረስኩኝ በኋላ ብዙ በደል አደረሰብኝ። ብዙ ነገር ውስጥ ባዶ ቤት ዘግተው ሰውነቴን ቆራርጠው በምላጭ ብዙ ነገር በቃ ማይነገሩ ብዙ ነገሮች አሉ አይደል? ብዙ ነገር ነው ያደረሰብኝ። ቤተሰብ አለኝ፣ ልጆች አሉኝ። ልጆቼን እኔን እንደዚህ አግተው ልጆቼን፣ ቤተሰቤን፣ እናት ሚስቴን ገንዘብ ለመጠየቅ ነበር። ገንዘብ ጠይቀዋት ወደ 4 ሚሊዮን ብር ነው የጠየቁኝ። እንደዚህ ደውሎ እሷን እያሰቃዩ ሚስቴን በጣም ችግር ውስጥ ነኝ እና ቤተሰቤ እንዳይጎዳብኝ በሚል ነው እዚህ ነገር ውስጥ ሁሉ የገባሁት። አሁን እኔን እንደዚህ ያገቱት ቤተሰቦች
ቆይ እዛ አግተው ቪዲዮ ያንተን ቪዲዮ እያሰቃዩ እየላኩ ነው እንደተለመደው።
አዎ በቃ እኔን ብዙ ነገር እያደረሱ ቪዲዮ እየቀረጹ እየላኩ ገንዘብ ላኩ፣ ካላካችሁ እንገለዋለን እዚህ እያሉ ብዙ ነገር እያደረሱብን ነው። እሷ ደግሞ ልጅ በማሳደግ ላይ ነው ያለችው። በጣም ብዙ ችግር ላይ ነው ያለችው። ብዙ ነገር ነው የደረሰብኝ። በጣም ከባድ ነው። አሁን ብልቴን ቆርጠው ሽንቴን እንኳን መቆጣጠር አልችልም። ሽንቴን እንኳን መቆጣጠር አልችልም። በጣም ብዙ በደል ነው የደረሰብኝ። በጣም
በቃ
አሁን በጣም ከባድ ሁኔታ ላይ ነው ያለሁት። ያው የሚረዳኝም ቤተሰብም ዘመድም የለኝም ከጎኔ፣ ምን እንደማደርግም አላውቅም።
ችግር የለውም ትታከማለህ፣ ትታከማለህ።
በጣም ከባድ ሆኖብኛል። አሁን ከባድ ደረጃ ላይ ነው ያለሁት።
አሁን ሕክምና እየተከታተልክ ነው?
አዎ ሕክምናውን እየተከታተልኩ ነው።
ገንዘብ አለህ? ገንዘብ ማን ሰጥቶህ ነው?
አይ በእኔ አቅም ሳይሆን አንድ ጓደኛ አለኝ እና አሜሪካ የሚኖር፣ ከእሱ ጋር እሱ ነው እየረዳኝ ያለው እንጂማ በራሴ ምንም እኮ አቅም የለኝም።
አይዞህ ችግር የለውም። ስለዚህ አሁን ሕክምና እያደረግክ ነው?
አዎ በሱ ድጋፍ ነው ያለሁት፣ በጓደኛ ድጋፍ ነው ያለሁት። ይረዳኛል፣ ሕክምና አደርጋለሁ። እና መመክራችሁ ምነግርህ ነገር የመጣሁበት ጉዳይ ምን መሰለህ፣ ብዙ እህትና ወንድሞች አሉ እንደዚህ ህገወጥ እንትን ለመሄድ እያሰቡ ያሉት እና እንደሚነገረውና እንደሚወራው አይደለም።
አይዞህ ተረጋጋ።
ብዙ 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 ችግሮች አሉና ራሳቸውን በጣም check እንዲያደርጉ ነው የምፈልገው። በጣም አስበውበት በህጋዊ መንገድ ቢሄዱ ነው የተሻለ የሚሆነው እንጂ ህገወጡን ጭራሽ ባያስቡት በጣም ከባድ ነው። እንደሚወራው አይደለም። በጣም ብዙ በደል ነው የሚያደርሱብህ እና ያደረሰብኝ በደል በጣም የከፋ ነው እና ለወንጀል እንዲቀርብልኝ ነው አሁን ፍላጎቴ። ለዛም ነው የመጣሁት እዚህ።
ለምንድን እንድናገኘው ፈልገህ ነው?
አዎ፣ እሱ ለወንጀል እንዲቀርብልኝ እንድታገኙትና እንዲህ ብዙዎችን ጎድቶ ሊሆን ይችላል። እኔ በእኔ ብቻ ላይሆን ይችላል።
እሱ ነው ወስዶ አሳልፎ የሰጠ?
አዎ እሱ ነው። እሱ እንዲህ ዘና ብሎ እየኖረ እኔ ህይወት እንደዚህ ተመሰቃቅሎ እንዴት ይሆናል? እንዴት በሀገሬ ላይ እንዲህ የሁሉ በደል ሲደርስብኝ ወገን እንደሌለው በጣም ከባድ ነው። አንዳንድ ግብጥ ደላሎች እንደዚህ ሰው ላይ እየቆመሩ ብዙ በደሎችን እያደረሱ ይገኛሉ። ተከታትለው
ተረጋጋ፣ አይዞህ፣ ተረጋጋ። የእሱን ደግሞ አድራሻ እንዴት እንደተገናኛችሁ አድራሻውን አታውቁም አይደለ? የእሱን እንዴት እንደተገናኛችሁ በየትኛው ጓደኛ እንዳገኘኸው እያንዳንዱ ነገር ትነግረኛለሽ። የሚመች ከሆነ ደግሞ ከዛሬ ጀምረን ነገሮች እናጣራለን። ያው እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አመሰግናለሁ። ሰላም፣ እንዴት ናችሁ? ውድ የፕሮግራማችን ቤተሰቦች እንዴት ናችሁ? ሁላችሁም ባላችሁበት ሰላማችሁ ይብዛልን። የአንድ ወንድማችንን ጉዳይ ሁላችሁም ታውቁት ነበር። በጣም በሚያሳዝን ሁኔታ የተፈጠሩትን ነገሮች ሰምተን አዝነናል ማለት ነው ውድ ቤተሰቦች። ከዛ በኋላ በራሳችን ብዙ እንቅስቃሴዎችን አድርገን ነበረ ውድ ቤተሰቦች። እንግዲህ በነዛ እንቅስቃሴዎች ያው ደላላውን ማግኘት ችለናል ማለት ነው። እንዲህ በቀላሉ በአካል ለማግኘት ቢከብድም ደላላውን በስልክ አግኝተነዋል። እንግዲህ ራስሽን ታስተዋውቂያለሽ?
ሮዛ እባላለሁ። የስራ ባልደረባው ነኝ። ተመለከታችሁት የወንድማችንን ጉዳይ በጣም የሚያሳዝን ነገር ነው። ማለት እኔ ከጀርባ ሆነን ነበረ ከዚህ በፊት አብረን የምንሰራ የነበረው ከሱ ጋርም እና አሁን ላይ ግን ከፊት ለፊት ወጥቼ የዚህ ወንድማችን ጉዳይ በጣም ነው ልቤን የነካኝ ነገር ነው። የዚህን ደላላ ጉድ መጨረሻ ማየት አለብን በግል ግዴታ ማለት ነው። ማለት እኔ በቃ ሴትነቴን ተጠቅሜ እዚህ ጋር እሱ የሚሰራቸውን ስራዎች ሁሉ ማስቆም አለብን። በቃ እጅ ከፍንጅ እንዲያዝ እና ብዙ የሚያሰቃያቸው በዚህ መልኩ አሁን በተመለከትነው ወንድም መልኩ ደግሞ ብዙ ስቃያቸውን የሚያዩ ብዙ ከሀገር አስወጣቸዋለሁ እያለ ብዙ መከራቸውን የሚያበላቸው ሰዎች አሉ እና ይህንን ሰው ደግሞ ማስቆም ይኖርብናል። ምክንያቱም ነገም ከነገ ወዲያም እንደዚህ አይነት ብዙ ነገሮች ይደገማሉ እና ይህንን በአጭሩ ማስቆም ስለሚኖርብን እኔ ደግሞ ሴትነቴን ተጠቅሜ ይህንን ደላላ እጅ ከፍንጅ አግኝተን ለሕግ ማጋለጥ ስለሚኖርብን ለዚህ ነው እኔ ዛሬም አብሬው የቀረብኩት ማለት ነው።
እና ውድ ቤተሰቦች ሮዛ ትባላለች። ያው ሮዛ አብረን እንሰራ ነበረ ማለት ነው ውድ ቤተሰቦች። አሁን ደግሞ ያው ይህን ጉዳይ ስታውቅ ደላላውን እሷም ወደ ውጭ የምትወጣ መስላ እንደ ሴት ልትቀርበው እና እሱን ለማግኘት ያው ዋነኛ ምክንያት እንድትሆንልን ከእሷ የሚያገኘውን ጥቅማ ጥቅም በመናገር ያው ፊት ለፊት እንዲወጣ ወደኛ ለማድረግ ነው ማለት ነው የተነጋገርነው። ለዛም እንግዲህ አውርተዋለች። እንግዲህ ይገናኛሉ። አሁን ሲገናኙ ልብስ ቀይራ ያው normal ልብስ ለብሳ ሄዳ ታገኘውና እሱ የሚላትን መስፈርት ተስማምታ ያው ስጋዋ እንደምትሸጥ አይነት ነገር መስላ ፊት ለፊት እኛ ጋር ይዛው ትመጣለች ማለት ነው። ከዛ በኋላ እሱን ይዘን ለሕግ ይቀርባል ማለት ነው። ውድ ቤተሰቦቼ እንግዲህ ሮዛንም ከልብ አመሰግናለሁ።
እንዴት ነሽ?
አለሁ ይመስገን። እንዴት ነህ?
ደህና ነሽ?
አለሁ ሰላም ነው።
አለን። ያው ሁሉንም ነገር አውርተን ጨርሰናል።
እኛ እሱ ልክ ነው፣
የሚያስጨንቅሽ ነገር አለ እንዴ?
ግን ይሄ ነፃ ሀሳብ ባይሆን ደስ ይለኝ ነበር።
ምን ችግር አለ? ይህን ያህል እኮ የሚካበድም ነገር አይደለም። እኔ እርግጥ ያው በደንብ ብዙ ነገር ስልክ አውርቼሻለሁ። ከአንቺ ስለመሆን ምንም አትጠራጠሪ። ምንም ያስጨንቅሽ አይገባም።
ትክክል ነህ። ግን እኔ የምፈልገው እዛ ሄጄ ሰርቼ ቤተሰቤን ራሴን መለወጥ በቃ ከኔ አልፎ ለቤተሰቤ መትረፍ ነው የምፈልገው። ለዛ ነው ወደ አንተ ጋርም የመጣሁት እና እንድትልከኝ የሚጠየቁ።
ስልኬን የሰጠሁሽ ሰው በደንብ አስረድቶሻል።
ማስረዳት አስረድቶኛል። ያው ከሰውም ነው እኮ ተቀብዬ አንተን ያገኘሁት እኮ አፈላልጌ ግን እርግጠኛ መሆን እፈልጋለሁ።
አዎ።
በዛ ላይ ደግሞ በእንደዚህ አይነት መልኩ ባይሆን ደስ ይለኛል። በቃ እኔ በፍጹም እንደዚህ አይነት ነገር አልፈለኩትም። ይሄንን ነገር ከዚህ ውጭ መሆን አይችልም።
እና ከዚህ ውጭ ካልሆነ ሄደሽ ምናምን ስትመጪ እንዲሆን ነው ፍላጎትሽ?
ሄደሽ ምናምን ከመጣሽ በኋላ ምናምን አንቺ ለምን ይሄን ያህል ምን ያጨናነቀሽ? ደግሞ ይሄ እኮ አዲስ ነገር አይደለም።
ማለት እኔ እንደዚህ አይነት ነገር እስካሁንም እንደዚህ እኔ ከማንም ጋር ምንም አይነት ግንኙነት ኖሮኝ ስለማያውቅ በቃ እንጃ እኔ ከበደኛ፣ በጣም ከበደኝ።
እኔም እኮ ኖሮኝ አያውቅም።
አይ ምንም ቢሆን አንተ ወንድ ነህ ቢያንስ፣ እኔ ግን ሴት ነኝ እና ይሄ ነገር በጣም ከባድ ነው ለእኔ።
ልክ ነሽ።
ከእንደዚህ አይነት ግንኙነት ውጭ ደግሞ መሆን ቢችል በጣም ደስ ይለኛል። በቃ እኔም እዛ ጋር ሄጄ ሰርቼ መለወጥ ነው የምፈልገው። ማለት ከዛ ሄጄ ከመጣሁ በኋላ እኮ ምንም ችግር የለውም። ማድረግ ያለብኝ ማለት ከእንደዚህ አይነት ነገሮችን ማድረግ ያለብኝ ነገር ሁሉ ለማድረግ ፈቃደኛ ነኝ። ግን ይሄ ስለሆነ በጣም ከበደኝ ደግሞ።
አሁንም ከራስሽ ጋር በጣም እየተምታታሽ ነው። መወሰን መቻል አለብሽ። ገብቶሻል? አንቺ እዛ ሀገር ሄደሽ ተለውጠሽ ቤተሰብሽን መለወጥ አትፈልጊም?
እፈልጋለሁ።
ትፈልጊያለሽ?
ነው።
ስለዚህ እኔ ባልኩት ነገር መስማማት አለብሽ።
ይሄ እኮ ከባድ፣ በጣም ከባድ ነገር ነው። እንደምታስበው ቀላል ነገር አይደለም። እንዴት ለምን ቢያንስ እስቲ ተረዳኝና ማለት በገንዘብ ከሆነ ነገ ሰርቼ ለመለወጥ ነው አይደል እዛ ጋር የምሄደው።
ቀላል ነገር።
እና በእንደዚህ አይነት መልኩ በገንዘብ ምንም ችግር የለውም ያልፋል። ግን ይሄ ህይወት ነው እኮ፣ በጣም ከባድ ነገር ነው።
እኔ ደግሞ ከገንዘብ ይልቅ አንቺ ነሽ ተመቸሽ። የትኛውም ገንዘብ ለእኔ ከምለግሹ በላይ በቃ ምቾቴ አንቺ ነሽ። ለምን አትረጂኝም? እኔ ለአንቺ ሁኑ ያልሽኝን ሁሉ እሆናለሁ፣ እጠብቅሻለሁ፣ ችግር የለውም። ግን ደግሞ እዛ ሀገር ሄደሽ ቤተሰብሽን ለውጠሽ ራስሽን መለወጥ ከፈለግሽ በዚህ ውሳኔ ውስጥ መግባት አለብሽ። ግን እስከ ወዲያኛው ድረስ እንደዚህ ሆኜ እኖራለሁ ካልሽ የአንቺ ውሳኔ ነው። እኔ በቃ እድሉን ሰጥቼሻለሁ። ገባሻ?
እኔ እንጃ እንዴት ልትረዳኝ እንዳልቻልክ አላውቅም። ግን ይሄ በጣም ከባድ ነገር ነው። እኔ እንዴት አድርጌ ላስረዳክ? ራሱ በእኔ ቦታ ብትሆን ኖሮ እሺ ሊገባ ይችላል። ግን
እሺ እስከ ዘላለም ደክርቶ መኖር ይሻላል? ሄደው ተለውጠው ሰርተው ቤተሰብን ለውጠው መኖር ይሻላል ወይስ እንደዚህ በቃ እንደምታየው እዛው በዛው መኖር ነው የሚሻለው? አንቺ ምንም ልታስቢበትም ልምታታብሽም አይገባም። ገባሻ? እኔ ልልክሽ ያሰብኩት ትልቅ ሀያል ሀገር ነው። እዛ ሀገር ሄደሽ ደግሞ ስንት ነገር ስንት ሰዎች ሄደው ተለውጠው እንደመጡ ታውቂያለሽ። አንቺም ሄደሽ ተለውጠሽ ቤተሰብሽን ለውጠሽ ራስሽንም ሀብታም አድርገሽ ለመኖር ከፈለግሽ በዚህ ውሳኔ ውስጥ ሳታመቻቺ ምንም ነገር መግባት አለብሽ።
አውቃለሁ ለመለወጥ ነው። ግን ነገ ላይ እኮ ገንዘብም ይኖረኛል። እኔም ለዛ ነው እኮ አሁን አንተ ጋር የመጣሁት ለመለወጥም ስለምፈልግ ነው። ግን በቃ ገንዘብም ሳገኝ እንዴት ላስረዳ፣ በገንዘብ ማለቅ የምችል ነገር እንኳን አይደለም ቢያንስ በቃ ባለኝ ነገር እንኳን ቢያንስ ይህንን ነገር ታደርግልኝ አትችልም? አሁንም ቢሆን በጣም ምን መሰለህ፣ ከዚህ ጀርባ ቤተሰብ አለ። በጣም ከባድ ነገር እኮ ነው። እንዴት አድርጌ እንጃ። ይህ ነገር እኮ ድርድር ውስጥ ራሱ የሚገባ ነገር አልነበረም፣ ግን ግድ ስለሆነብኝ ነው። በቃ እኔም ተለውጬ ቤተሰቤንም መለወጥ ስለምፈልግ ነው። እዚህ ድረስ ሞክር እባክህ።
እኔ እኮ በደንብ ተረድቼሻለሁ። አሁን በአንቺ ቦታ እኮ ሌላ ሰው መላክ እችላለሁ። ገባሽ አይደል? እንደዚህ አይነት ነገርም ደግሞ ከሌላ ሰው ማጣ ይመስልሻል? ግን እኔ ደግሞ አንቺ በጣም ስለተመቸሽኝ እኮ ነው። አንቺ ግን አልገባሽም፣ እየገባሽ አይደለም። አንቺ በዚህ ህይወት በዚህ ሁኔታ መቀጠል ትፈልጊያለሽ? እስቲ ይህን የመሰለ ሀያል ሀገር ሄደሽ ራስሽ ተለውጠሽ ቤተሰብሽን ለውጠሽ ተደስተሽ መኖር የምትፈልጊው ነገር አግኝተሽ መኖር አትፈልጊም?
እሱም እፈልጋለሁ። እንዴት አልፈልግም? ያንን ስለፈለግኩኝ አይደለ እዚህ የመጣሁት
እና እዚህ ሀገር ላይ እኮ 10 15 ዓመት ራሱ ብትሰሪ መቼሽ በቃ ተመቸሽኝ፣ ወደድኩሽ። ስለዚህ
ነው። ግን በአንድ ቀን እና በሁለት ቀን ታዲያ በስልክም ብዙ ሰዓት አውርተናል፣ አስረድተኸኛል፣ አውርተናል። ግን እንዴት ብዬ ታዲያ አሁን ህይወትን የሚያክል ነገር አንድ ቀን ስላወራክ እና 2 ቀን 3 ቀን ስለተገናኘክ ስላወራክ ብቻ የሚወሰን ነገር ነው?
እኔ አሁን
ናፍቆትስ የሚባለው ነገር ደግሞ ዝም ብለክ ብቻ እንትን ስላልክ የሚሆን ነገር ነው?
ጉዳዩ ፍቅርም ናፍቆትም ብቻ አይደለም፣ ራሴንም መስዋዕት አድርጌ እየላኩሽ ነው ሰው ሀገር። በአንቺ ቦታ ብዙ ልልካቸው የምችላቸው ሰዎች አሉ። እነሱን ትቻቸው ለአንቺ ቦታ ሰጠሁኝ ማለት ለአንቺ ያለኝ ናፍቆትና ውዴታ ፍቅር በአንድ ቀን ውስጥ ጎላ ብሎ ወጣ ማለት ነው። ይሄ ማለት ደግሞ ሌሎች የምልካቸው ሰዎች ላይ ስንት መቶ ሺህ ብር የማገኝበት ቦታ ትቼ አንቺን ስልክሽ ደግሞ አንቺ ራስሽን ለእኔ መስዋዕት ለማድረግ ምን አስፈራሽ?
ነገ ላይ የሚደርስ ነገር እሺ፣ የእውነትም ወደኸኝ ከሆነ እኮ የእውነት በቃ ፈለገኝ ከሆነ ነገ ላይ የሚደርስ ነገር አይደለም ይሄ። ገንዘብህን እኮ እዛ ጋር በምሰራው እዛ ጋር ልሰራ ነው አይደል የምሄደው። በዛ ብንስማማስ? እሺ በቃ
እኔ እኮ ገንዘብ አይደለም የምፈልገው፣ ገንዘብ እኮ አልፈልግም። ገንዘብ ብፈልግ እኮ በአንቺ ቦታ እነዛ ሰዎች እነሱን አለካቸውም ነበረ። ግን አንቺ አሁን አልተረዳኸኝም እያልሽኝ ነው። እንደውም አንቺ አልተረዳሽኝም።
ነው።
እኔ እየናፈቅሽኝ ነው፣ በጣም ስለምወድሽ ነው። አንቺ ደግሞ በአንድ ቀን ውስጥ እንዴት ወደድክኝ፣ እንዴት አፈቀርከኝ እያልሽኝ ነው። የሰው ልጅ እኮ ለማፍቀርና ለመውደድ 1 ዓመት 10 ዓመት ማየት ወይም መገናኘት አይጠበቅበትም። አንቺ ተረጂ፣ ወደ ቤት እንሂድ፣ እኔ የምልሽን ነገር እሺ ብለሽ ፈታ እንበል ምናምን ነገር ከዚያም በኋላ
እሺ በምን መልኩ ነው? እሺ በምን መልኩ ነው እሺ የምትልከኝ?
በምን
እስቲ ያለውን ነገር እስቲ ቢያንስ አስረዳኝ። እሺ
መልኩ እንደሆነ እኮ ውዴ፣ መጀመሪያም እኮ በስልክ ያን ያህል ሰዓት ረዥም እኮ ነግሬሻለሁ።
በቃ በደንብ እሺ አብራርተህ አስረዳኝ። በቃ ግራ ስለገባኝ በጣም።
እዛ የሚቀበልሽ ሰው አለ። እዛ የኔ እህት አለች፣ ገብቶሻል። መሀል ላይ ደግሞ ሌላ ደላላ አለ። ያ ደላላ ማለት እዚህ ከኔ ጋር በፊት የነበረ አሁን ደግሞ መሀል ላይ ቁጭ ብሎ እኔ የምልካቸው ምርጥ ምርጥ አሉ የሚባሉ ሰዎች፣ ስራ ወዳድ የሆኑ ሰዎች እዛ እሱ ይቀበላል። እሱ ይቀበልና ለእህቴ ይሰጣታል። እህቴ ደግሞ እሷ ኤርፖርት ሄዳ ትቀበልሻለች። ከዛም በኋላ አንቺ የምትፈልጊው የሚገርም ቦታ ወስዳ ታስገባሻለች። ገብቶሻል። ክፍያውን በጣም አሪፍ over የሆነበት ቦታ ወስዳ፣ ምክንያቱም እኔ ስለ አንቺ ቀድሜ ነግሬያታለሁ። ለየት ያለ ቦታ ወስደሽ አስገቢያት። ከዚህ ቀደም ከላኳቸው ሰዎች በተለየ ሁኔታ እሷን ወስደሽ አስገቢያት፣ አሪፍ ክፍያ ያለበት ቦታ ብያታለሁ። ስለዚህ አንቺ ይሄን ያህል እድል፣ ይሄን ያህል ሆኜልሽ፣ ይሄን ያህል ተጨንቄልሽ፣ የስንት ሰው እድል ሰጥቼሽ እኔን ማስደበር ትፈልጊያለሽ?
እሱም አልፈልግም እኮ እሱንም እኮ ተረድቼዋለሁ፣ ግን ስለከበደኝ ነው በጣም።
እና ምኑ ነው የከበደሽ? ከዚህ በፊት እንደዚህ ነገር ሞክረሽ አታውቂም?
አይ አላውቅም።
ምንም። እና ሁለታችንም እኮ አንድ ነን። ከዚህ በፊት እኮ ሴት ልጅ ቀርቤም አላውቅም፣ ምንም ነገር አድርጌም አላውቅም።
እውነት?
የምር።
ስለዚህ እርግጠኛ ነህ? በቃ እሺ አሁን ምንም ይህ ነገር እንዲፈጠር አልፈልግም፣ ግን ይህ ነገር ተፈጥሮ እንኳን እርግጠኛ ነህ? በቃ ልመንክ ማለት ነው አይደል?
እኔ ሲጀመር አንቺ በምን ለማለትሽ እንዴት አታምኚኝም? እኔ ሲጀመር አንቺ ከአንቺ ጋር life ለማሳለፍ ወይንም ደግሞ እንድደሰት ጊዜያዊ ስሜቴን ለማሳለፍ ብዬ አይደለም ይሄን የምነግርሽ። እኔ በአጠቃላይ ማለት ነው ድንግል ነኝ፣ ልክ እንደ አንቺ ማለት ነው። ምንም ሴት ልጅ ነክቼ አላውቅም። ስለዚህ አንቺ ምንም ልትደረደሪ አይገባም። እኔ ይህን ያህል መስዋዕት አድርጌ ወደዛ እየላኩሽ ነው። ግን አንድ ቃል የምገባልሽ ነገር አለ።
ምን?
ሄደሽም መጣሽም ሁሌም ከአንቺ ጋር እንደሆንኩ።
እውነትን ነው? እርግጠኛ ነህ? እንደመላ እንደዚህ አይነት ነገር ተፈጥሮ እሺ በቃ አትከዳኝም? ህይወቴ ነው እኮ ከዛ በኋላ ህይወቴን ነው የሰጠው ካደል ታውቃለህ
እኔም የተፈጠርኩት ከእናት ነው። እህቶችም አሉኛ።
እኮ።
እነሱ ላይ ማድረግ የማልፈልገው ነገር ሌላ ሰው ቢያደርግባቸው እንደዚህ አይነት ስሜት አይሰማኝም። ስለዚህ ያ የሚሰማኝ ስሜት ደግሞ አንቺም ላይ ሲደረግ ሊሰማኝ ስለሚገባ አንቺ ላይ መጥፎ ነገር
እኔም እኮ ለዛ ነው ቅድምም እኮ እየለመንኩት የነበረው ለዚህ ነው። ማለት ሌላ ሰው በአንተ ቦታ ቢሆንና እህትህን ወይም የሆነ በቃ ቤተሰብ የምትለውን ያንተ የቅርብ የሆነ ቤተሰብህን እንደዚህ አይነት ነገር ቢያደርግባቸው በዚህ መልኩ ካልሆነ በቃ ህይወትሽን እንዲለወጥ ወደዛም ወደ ውጭም ልልክሽ አልችልም፣ በቃ ስራም ላስይዝሽ አልችልም ብትባል አንተን ደስ ይልሃል ወይ ነው? ቅድም ብዬክ ነበር አይደል?
እኔ አሁን በሁለት አይነት angle ነው የማየው። አንደኛ የሆነ የምትመርጪው ምንድን ነው? ይህን የመሰለ ሀያል ሀገር ሄደሽ ቤተሰብሽን ለውጠሽ ራስሽን ሀብታም ማድረግ የምትፈልጊ ከሆነ ባልኩሽ ነገር መስማማት ትችያለሽ። ገብቶሻል? አልፈልግም እምቢ ካልሽ ደግሞ መተው ነው ያለሽ አማራጭ።
በቃ እሺ ተስማምቻለሁ። በቃ እሺ።
ተስማማሽ?
አዎ በቃ።
Wow፣ የሚሻለው እንደዛ ከሆነ ለአንቺ የሚሻለው እንደዛ ነው። በቃ ራስሽን አታጨናንቂ አሁን። እሺ። እና እሺ ከተባለ በኋላ እንትን አለን። ምንድን ነው የምታለቅሺው ደግሞ? እኔ እኮ በቃ እንትን እያልኩ እኮ ነው። ማለትም እኔ አንቺን ለመጉዳት ፈልጌ እኮ አይደለም። አንቺን ቤተሰብሽን መለወጥ እንደምትፈልጊ አውቃለሁ። እኔ ገንዘብ ተንተርሼ ምናምን አይደለም ይሄን ነገር እንትን ያልኩት። በቃ አንቺ ተረጂ፣ በቃ ምንም አትከፊ። እኔ የፈለገ ነገር በመሀላችን ቢፈጠርም ቃል እገባልሻለሁ ምንም እንደማይፈጠር። እሺ ውዴ፣ ምንም ገባሽ? እመኚኝ። እኔ ለገንዘብ ብዬ እንደማልሸጥሽም አታልቅሽ። እሺ።
አንተ እንደምታስበው ቀላል ነገር አይደለም እኮ ይሄ።
ለአንቺ እኮ ትክክል ነው፣ ከባድ ነው፣ ለእኔም ከባድ ሊሆን ይችላል። ግን ደግሞ ይሄ በውሸተኛ ልብ ሲሆን ነው፣ በእውነተኛ ልብ ደግሞ ቀላል ነው ብለሽ አስቢያለሽ።
ኧረ በጣም
እሺ ሰማሽኝ? እና ምንም በቃ አይክፋሽ። እሺ። እና አሁን ወደ ቤት ነው የምንሄደው። እዛ እኔ ጋር ቤት አለ፣ እዛ እንሄድና በቃ ፈታ እንላለን፣ አለማችንን እንቀጫለን። ከዛ በኋላ ወደ ምትፈልጊው ሸርተት ብለሽ ትገቢያለሽ ማለት ነው።
ይሄ ባይሆን ግን በጣም ደስ ይለኝ ነበረ።
አውቃለሁ በጣም እንደተጨናነቅሽ፣ በጣም እንደጨነቀሽም ይገባኛል። ግን ደግሞ በዚህ ልክ ልታለቅሽ አይገባም።
በፍጹም የማልፈልገው ነገር ስለሆነ ይህንን መስዋዕት አድርጌ በቃ የኔንም የቤተሰብ ህይወት መለወጥ በጣም ከባድ ነገር ነው። እኔ አላውቅም፣ ምን እንደሚያደርግ አላውቅም።
እኔም እኮ በእንደዚህ አይነት ሁኔታ እንድትወስኝ አይደለም ፍላጎቴ። ግን
ነገ ላይ ትልቅ ህልም ነበር የነበረኝ፣ ትልቅ ህልም።
አንቺም ደግሞ አሁን ቶሎ ሄደሽ ቶሎ ስለምትሄጂ ነው። እኔም እዚሁ ውሳኔ ውስጥ የገባሁት እዛ process አልቆ ቶሎ ስለሚመጣ በዚህ ቅጽበት ደግሞ እኔ ከአንቺ ጋር ማሳለፍ ስለምፈልግ ነው። እሺ ውዴ፣
ግን እኔ ነገ ትልቅ ህልም ነበረኝ የነበረኝ በቃ አግብቼ እዛ ጋር በእንደዚህ አይነት መልኩ አይደለም እኔ የፈለጉት የነበረው።
አውቃለሁ እሱን።
ብቻ እኔ አላውቅም።
በቃ አሁን ተረጂኝና ወደ ቤት እንሂድ። ከእንትን ውስጥ ከስሜት ውጪ እስኪ በቃ ሀያል ሀገር እኮ ነው የምትሄጂው። ሳቂታ ሀገር ነው የምትሄጂው። ደስ የሚል ሀገር ነው የምትሄጂው። Wow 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 wow! ዛሬ ደስ ይል ነበር በጣም። የዛሬ ሻይ ቡና እንዴት እንደተመቸኝ ልነግርሽ አልችልም። ደስ አይልም ነበር?
ደስ ይላል።
ምንድን ነው ፈገግ አትይም? ደስ አላለሽም?
ከዚህ በላይ
እኔ እንዴት እንደተመቸኝ እና እንዴት እንዳፈቀርኩሽ እንዴት እንደወደድኩሽ ድጋሚ ደግሞ አስረዳን እንዳትይኝ።
አይ አልልም። ግን አንድ ነገር እየፈራው ነው።
ምን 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 ፈራሽ?
ማለት አተወኝም አትከዳኝም አይደለ? ይህ ነገር ከተፈጠረ በኋላ
እኔ ሲጀመር አንቺ ላይ የማደርገው ነገር ሌሎቹ እኔ እህት ላይ ቢደረግ ደስ ይለኛል። ለምን አንቺ ላይ ይሄን አድርጌ እንዴት ልከዳሽ እችላለሁ? እኔ ሲጀመር እኮ በጣም ስለወደድኩሽ እና ስላፈቀርኩሽ ነው። ሄደሽን ብትመጪ የኔ ሆነሽ፣ እዚሁ ብትኖሪ የኔ ሆነሽ፣ ችግር የለውም። ምንም ሊያሳስብሽ አይገባም። እሺ ውዴ።
ከሌላ ሴቶች ጋር እሺ እንደዚህ መፈጠርና አለመፈጠሩን ከዚህ በፊት በምን እርግጠኛ ልሆን እችላለሁ? እሺ ታዲያ
በእርግጥ ጥያቄሽ ልክ ነው፣ ትክክል ነሽ። ከሌላ ሴት ማድረግና አለማድረግ በምን ላውቅ እችላለሁ? አታውቂም። ግን እኔ ለህሊናዬ ብዬ የምኖር ሰው ነኝ። እኔ ሌሎቹን እኮ ልክ እንደ አንቺ ወደድኳችሁ አፈቀርኳችሁ ብዬ ፍርጥ ድንቅ እያልኩ እኮ እንትን ማለት እችል ነበር፣ ግን አላደርገውም። ይሄን አንቺን ደግሞ በጣም ስለማፈቅርሽ እና በቃ ስለተመቸሽኝ ነው። ይህን ነገር ደግሞ አድርጎ የሆነ ይከዳኛል ብለሽ ካሰብሽ በጣም ተሳስተሻል። አትሸወጂ። በቃ በጣም ስለምወድሽ ነው። እሺ ውድ።
ስለዚህ ለመንክ ማለት ነው በቃ።
ኧረ ምንም አያሳስብሽ፣ አትጨናነቂ። እኔ ሁሌም ያንቺ ነኝ። እሺ ውዴ። አሁን ባይሆን ወደ ጉዳዩ እንገባ።
እሺ ግን
እሺ። ምን
በባዶማ ምንም ኮንዶም ገዝተናል።
ድሮ አልቀረም እንደ አንቺ ደግሞ እንደ ድሮ ሰው ነው እንደ የምታስቢው?
ኧረ እንደዛማ አይሆንም።
ኮንዶም ምናምን። ኧረ ምን ሆነሽ ነው አንቺ? ምንድን ነው
ኧረ በፍጹም እንደዚህም አይሆንም።
እንደ ድሮ ሰው አስተሳሰብ ይሄ ነገር ትተን ምን በአዲስ ዘመናዊ እንትን አንልም እንደ ምን አንቺ በሽተኛ አይደለሽም፣ ንጹህ ነሽ። እኔም ንጹህ ነኝ። ምን አስጨነቀሽ
ናው ልክ ነህ፣ ግን ያስፈልጋላ፣ ግዴታ ነው። በቃ ያለሱ አይሆንም በጭራሽ።
አልሽ?
አዎ
ካልሽ እሺ ይዤ እመጣለሁ፣ ችግር የለውም።
እሺ እሺ።
መጣሁ። እሺ።
ደርሳችኋል? እየመጣችሁ ነው?
እንግዲህ ውድ የፕሮግራማችን ተመልካቾች እንዳያችሁት ነው። አሁን ወደ እሱ ልኬዋለሁ። እሱም ደርሶ ይመጣል። ከዛ ይሄ ውሻ የሆነ ሰውዬ የስንቱን ህይወት እዚህ ጋር እንዳበላሸ መቼስ እኔን እያያችሁ ነው አይደል? እዚህ ጋር ምን ሊያደርግ እንዳሰበ፣ እዚህ ጋር ምሎና ተገዝቶ ከማንም ጋር እንደዚህ አይነት ነገር የለኝም እያለ ግን አስቡት እስቲ ከስንቷ ሴት ጋር ነው የስንቱን ህይወት እንዳበላሸ በዚህ መልኩ አስቡት። አሁን እሱ በቃ ምንድነው እዚህ ጋር ሸውጃታለሁ ምናምን ብሎ ነው ሌላ ሴት ላይ እንደሰራው እኔንም ያንን ለማድረግ ነው ሲጀመር እና አሁን ሲመጣ ጉዱን እናያለን። እስከ መጨረሻው ድረስ ማታ አብራችሁ።
ቆየሁብሽ እንዴ?
አይ ብዙም አልቆየም።
ገዝቼ መጣሁ። እንዴት እንደናፈቅሽ!
እና አሁን ምንም ነገር እያስፈራኝ ነው።
እንዲ አንዴ ገዝተና ኮንዶም ይዘህና አንዴ የሆነ ነገር እያስፈራኝ ነው። ምንድን ነው?
ልክ ነህ። እሱ እኮ አሁን የሚሆን ነገር ነው አይደል? ችግር የለውም ለእሱ አታስብ።
ምንድን ነው ታዲያ? ሌላ ምን አስጨነቀሽ?
ግን እዛ ከሄድኩኝ በኋላ በምን መልኩ ነው ከሰዎች ጋር የምታገናኘኝ፣ ስራ የምጀምረው በምን መልኩ ነው የሚለውን ነገር አሁን ማወቅ ስለፈለኩ ነው።
እሱ አያሳስብሽ እኮ፣ እኔ አሁን ሁሉንም ነገር ጨርሼልሽ ወደዛ እልክልሻለሁ። ከዛም በኋላ ከዛ ወደዚህ የሚልክልሽ ነገር አለ። ከዛ ኢትዮጵያ ትገቢያለሽ። እዛ ሁሉ ነገር ተስተካክሏል። መሀል ላይም ደላላ አለ የሚቀበልሽ፣ ስራ የሚገኝበት ቦታም ሰዎች አሉ። ምንም አያሳስብሽ። ሁሉም ነገር አጨናንቂ።
ሁሉም በሰላማዊ መልኩ ነው ማለት ከዚህ በፊት በብዙ ሰዎች እንደምንሰማው አደጋ እንዲገጥመኝ ስለማልፈልግ ነው። ለዛ ነው በጣም ስጋት ስለገባኝ ነው ደጋግሜ እየጠየቅኩ ያለሁት።
አይ አሁን የሆነ ነገር ተረዳሁ። በቃ ከንግግርሽ መጀመሪያ ፈራሁ አልሽኝ፣ አስረዳሁሻ።
ምን ተረዳህ?
ሻይ ቡና ብለን እዛ ተስማምተን ሁሉ ነገር ጨርሰን መጣን። አሁን ደግሞ ወደ ጉዳያችን ልንገባ ስንል እንደ ድሮ ሰው የሆነ ነገር ገዝተህ ና አልሽኝ። ሄጄ ገዝቼ ስመጣ ሀሳብሽን ለውጠሽ ጠበቅሽኝ። እኔ ደግሞ
እሱ መግባታችን እኮ አይቀርም። እሱ ግን ይህንን ነገር እርግጠኛ መሆን ስለፈለግኩኝ ነው። እዛ ጋ ያለውን ነገር እንዴት ነው ማለት እዛ ጋ ሄጄ አደጋ ውስጥ መግባት አልፈልግም። ማለት በምን መልኩ ነው እዛ ጋ ያለው ሁኔታ፣ ማን ነው የሚቀበለኝ፣ እንዴት ነው አደጋ ውስጥ እንድወድቅ ስለማልፈልግ ነው።
ቆይ አንቺ እኔን አታምኚኝም?
አይ
እና ምንድን ነው አስሬ አይ አንዴ ገዝተህና አንዴ የሆነ ነገር ምንድን ነው የምትይው? በቃ ሁሉም ነገር እኮ ችግር የለውም ተጠናቋል፣ አልቋል። በቃ ደስ ይበልሽ። ሌላ የምናወራው ተጨማሪ ነገር ካለ ከእንትኑ በኋላ እናወራለን። ምንድን ነው አንቺ አትረጂኝም እንዴ?
ነገ ላይ እኔ ህይወቴ እንዲለወጥ ነው የምፈልገው። ህይወቴ ተለውጦ እኔም ቤተሰቦቼንም ህይወት መለወጥ ነው የምፈልገው እና
ግን የሆነ ምክንያት እያደረግሽ በቃ
ግን አንዳንድ ሰዎች አሉ እንደዚህ አይነት ነገርን በመጠቀም ደግሞ ብዙ ሰዎችን አደጋ ውስጥ የሚጥሉና
ከዚህ በፊት ደላላ ወደዛ ሀገር ሴቶች ልኮ ወንዶች ምናምን ልኮ እንደዛ ነገር ሲፈጠር ቅጣት ሰምተሽ ነው ወይስ ምንድን ነው?
አይ በብዙ በምንሰማው ጉዳይ ነው
እሱማ ልክ ነሽ። ግን እኔ ደግሞ በትክክል እዛ ደርሰሽ ስራ ሰርተሽ ቤተሰቦችሽን እንደምትለውጪ እኔ ቃል እገባልሻለሁ።
ነገ ላይ ትልቅ ህልም አለኝ። እኔ ማለት ትልቅ ህልም አለኝ ነገ ላይ በቃ እኔ ራሴንም ቤተሰቦቼንም ለውጬ ነገ ላይ የራሴ የሆነ ህይወት መኖር እፈልጋለሁ እና ከዚህም ተሰድጄ ወደዛ የምሄድበት ምክንያት ምንም
አዎ እሱ ይገባኛል። እኔ አንቺም እኮ ጭንቀትሽ እኮ ገብቶኛል። ግን ደግሞ በዚህ
አንተ ውሻ፣ አንተ ውሻ፣
አንቺ ልቀቂኝ! እንጂ ምን ሆና አንቺ ምን እንጂ ምን ነው? ምን ሆነሽ ነው? ምን አድርጊ እያልሽኝ ነው?
አንተ ቆሻሻ ምን እያረክ ነው? ቆይ ቆይ ዞር በይ
ኧረ ወይኔ! ኧረ ወይኔ!
ባለጌ ማፈሪያ።
የስንቱን ህይወት ነው እንደዚህ ያበላሸው? ንገረኝ።
ምን እያላችሁ ነው?
ና ና ና በቃ ተው ነው ወንድሜ፣ ይሄን ቆሻሻ
ኧረ ገደሉኝ እኮ እኔ። ኧረ ምን አደረኳችሁ?
የስንቱን ህይወት ነው እንደዚህ ያበላሸው?
ምን አደረኳችሁ? ምንድን ነው? ቆይ ምን አደረኳችሁ?
ንገረኝ።
አንተ ማፈሪያ፣
ቁጭ በል ቁጭ በል፣
ምን አደረኩኝ?
አንተ ቆሻሻ፣
ምንድን ነው ቆሻሻነት?
ቆሻሻ፣ ዝም በል።
ምን አደረኳችሁ ነው? ቆይ ምንድን ነው ችግሩ?
ዝም በል አፍህን ዝጋ፣ አፍህን ዝጋ፣ ዝም በል አፍህን፣
ችግሩ ምንድን ነው? ምንድን ነው ችግሩ?
ዛሬ ተደረሰብህ አይደለ?
አፍህን ዝጋ፣ እገልሃለሁ አልቄ። አፍህን ዝጋ፣ እጅን ሰብረዋለሁ።
ኧረ ገደልከኝ፣ ገደልከኝ።
ይደገማል ከዚህ በኋላ። ተነስ እናውራ።
ቆሻሻ
ይደገማል ከዚህ በኋላ።
እሺ ምንድን ነው ጥፋቴ?
አናግረኝ፣ መልስልኝ።
ጥፋቴ ምንድን ነው? እሺ ምንድን ነው ጥፋቴ?
ቆሻሻ ባለጌ ነህ።
ይህ ልጅ ታውቀዋለህ?
እሺ
ምንድን ነው ጥፋቴ?
አንተ ውሻ ምን አገኛለሁ ብለህ ነው ህይወቴን ያበላሸው?
ሰው እንዳይሰማ በር ዝጋ።
ምን ሆነህ ነው? እኔ ብቻዬን እንዲያልኩ ሌሎች ደላሎችም እኮ አሉ።
አንተ ህሊና የለህም?
ሌሎች አለኝ ህሊና።
ህሊና የለህም ወይ? ህሊና ቢኖር ይሄንን ነገር አታደርግም ነበር።
ህሊና አለኝ። እናንተ
መልስልኝ።
ቆሻሻ ነህ።
ምንድን ነው የምመልስልህ? ምንድን ነው የምመልስልህ?
ጥያቄ መልስ፣ መልስ፣ መልስ ጥያቄ።
ገንዘቤ መች ሰጣሽኝ? ሲጀመር
ያን ሁሉ የበላው ገንዘብ ገንዘብ አይደል እንዴ?
አታፍርም እንዴ?
ያን ሁሉ የበላው ገንዘብ አይደለም እንዴ?
አይገርምም? ለአንተ እኔ ብቻ በቃ አለው። እሺ ቆሻሻ ነህ አንተ። ዝም በል። ዛፍህን ዝጋ። ደግሞ የምታወራበት አፍ አለ እንዴ? ዝም በል።
አንተ አፍህን ዝጋ፣ እመታሃለሁኝ።
እሺ እረፍ አንተ አትንካኝ፣ በቃ አትንካኝ።
የስንቱን ወንድና ሴት ህይወት ነው ያበላሸው።
ማፈሪያ።
ባለጌ ቆሻሻ ነህ። እሺ
ያዝ በትራሱ ፊትህን።
ሴት አድርጎ ነበር እዚህ ጋር መግደል አንተ።
እንዳትቀርጸው ፊቱን። ቆሻሻ።
ሞት ቢሆን እራሱ ለአንተ ይገባል። እሺ ሞት።
እንዴ ልብስ ምንድን ነው የሆነው?
ያደርገኛልና እዛ ነው።
ወንድሜ
አየህ አይደል ስራህን? አየህ አይደል ልጁ ምን እንደወረደው? አየህ ሁሉ ያንተ ስራ ነው። አየህ አይደል?
ቁጭ በል ቁጭ በል። እገለዋለሁ፣ የምር እገልሃለሁ፣ እገልሃለሁ፣ እገልሃለሁ። ተቆሻሻ ቱ ቱ ማፈሪያ ቆሻሻ ነህ። ተቆሻሻ ተነስ ተነስ፣ ተመልከት ያደረግከውን ያደረግከውን ነገር እና መልስ ስጠኝ፣ መልስልኝ።
አየህ
እሺ ምን ላድርግ?
ለምንድን ነው ያደረግከው እንደዚህ?
ኧረ ገደላችሁ።
ለምንድን ነው እንደዚህ ያደረግከው?
የሰው ህይወት እንዴት እንዳበላሸ አየህ? አየህ?
ኧረ ገደላችሁ።
የስንቱን ወንድ ህይወት ነው እንደዚህ ያበላሸው? ንገረኝ።
ኧረ ገደላችሁ።
አንተ እኮ ለሞት ራሱ ቢያንስ ነው። እየሰማኸኝ ነው አይደል?